ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። አማሃ ደገፋ አብሬያችሁ ቆያለሁ። በዚህ በዘኢትዮጵያ ቻናላችን የተለያዩ ፕሮግራሞች ወደ እናንተ እንደሚደርሱ ይታወቃል። ውይይቶች፣ የዜና ትንታኔዎች፣ አዳዲስ መረጃዎች፣ የእንግዳ ፕሮግራም፣ የቢዝነስ ፕሮግራም በየሳምንቱ የተዘጋጁ ሳምንቱን ሙሉ ሰባቱንም ቀን ወደ እናንተ የሚደርሱ ፕሮግራሞቻችን ናቸው። እነዚህ ፕሮግራሞቻችን በፍጥነት እና በቅድሚያ ወደ እናንተ ይደርሱ ዘንድ ቻናላችንን subscribe ማድረጎን አይዘንጉ። የደወል ምልክቱንም እንዲሁ ይጫኑ። ቪዲዮቻችንንም ደግሞ share ና like ቢያደርጉልን ብዙዎች ጋር እንድንደርስ ይረዳናልና እሱን ማድረጋችሁን አትዘንጉ እያልን ዛሬ በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። ትላንትና ምሽት ላይ የኤርትራው ፕሬዚደንት ኢሳያስ አፈወርቂ ከባለፈው ቅዳሜ የቀጠለ ሁለተኛ ቃለ ምልልሳቸውን ሰጥተዋል። እዛ ላይ ምን ተናገሩ የሚለውን እንዳስሳለን። የአፋር ክልል ፖሊስ ኮሚሽን አወጣ የተባለው አወዛጋቢ መግለጫን አስመልክቶ ክልሉ የሰጠው መግለጫ አለ፣ እሱን እናነሳለን። እነዚህን በመረጃ መልክ እናነሳና በቅርቡ ፊልድ ማርሻል ብርሃኑ ጁላ የመከላከያ ሰራዊቱ ጠቅላይ ኢታማዦር ሹም ሰሞኑ የተናገሯቸው ነገሮች አሉ። በተለይም የህወሓትንና የፋኖን ጉዳዮች አስመልክተው እነዛ ጉዳዮች ላይ ሊነሱ የሚገባቸውን አንዳንድ ጉዳዮች እያነሳን ነው ቆይታ የምናደርገው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የትኛውም አይነት ሀሳብና አስተያየት ሲኖራችሁ በተለመደው መንገድ በስልክ መስመራችን በመደወል ሊሆን ይችላል፣ አሊያም ደግሞ ከታች ባለው የሀሳብ መስጫ ሳጥን ላይ ሀሳቦቻችሁን በማስፈር ሊሆን ይችላል ልታደርሱን ትችላላችሁ። ለፕሮግራማችን ግብአት ይሆነናል። እሱን ማድረጋችሁን አትዘንጉ። በቀጥታ ወደ ፕሮግራማችን እናልፋለን። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያ ከምታሰማው የጠብ ጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። ፕሬዚዳንቱ ይህንን የተናገሩት ትናንት ረቡዕ ሐምሌ 16 ቀን 2017 ዓ.ም ከሀገራቸው ብሔራዊ የቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ ምልልሳቸው ላይ ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ያተኩራሉ ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለ የተባበሩት አረብ ኤሚሬትስ እና ሌሎች ጉዳዮችም እንዲሁ ተናግረዋል። ፕሬዚዳንቱ በዚሁ ንግግራቸው ኢትዮጵያን በመጥቀስ ጠብ ጫሪ ንግግሮችን ከመስማት ይልቅ አንገብጋቢ ውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዚዳንቱ በመጀመሪያ ክፍል ቃለ ምልልሳቸው ላይም ኢትዮጵያ ስለተባበሩት መንግስታት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 ቀን 2017 ዓ.ም በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባውን ደብዳቤ ርካሽ ውሸት ሲሉ አጣጥለውታል። የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለው ነበረ። ትላንት ረቡዕ ምሽት በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ላይም ሀገራቸው የጦርነት ፍላጎት እንደሌላት ተናግረዋል። የአዲስ አበባው መንግስት ሌሎች ትኩረቶች ሊሰጣቸው የሚገቡ ጉዳዮች አሉት። መስራት ከፈለገ ማስቀደም ያለበት ጉዳይን ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም ሲሉም ተደምጠዋል። በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዚዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉ ጥሪ አቅርበዋል። ፕሬዚዳንቱ ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ ፎቶግራፍ ስለተነሳ አይደለም። እንደዚህ ያሉ አደጋዎች ሲመጡ አይሆንም፣ አያስፈልግህም ስትል እዚያ ላይ ነው ዲፕሎማሲ መስራት ያለብህም ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለውን ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም። ነገ ሌላ ችግር ሲመጣ ያን ችግር ማጋነን ተገቢ አይደለም፣ ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይሄ ሁሉ ቀጠናውና እያመሰች ያለችው ኤሚሬትስ ነች ሲሉ የከሰሱት ፕሬዚዳንቱ ከኤሚሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉም ተናግረዋል። ይሄ በባህር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዚዳንት ስራቸውን መስራት አለባቸውም ብለዋል። ፕሬዚዳንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤልን፣ ፈረንሳይንና አሜሪካንም ከሰዋል። ፕሬዚዳንቱ በመጀመሪያ ቃለ ምልልሳቸው ወቅት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም አሁን ግን ቀጠናውን ከሚያምሱ ሀገራት መካከል ጠቅሰዋታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይ የኤርትራውና የአሜሪካን የሁለትዮሽ ግንኙነትን በተመለከተ የተናገሩት ፕሬዚደንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነፃነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረው ነበረ። ፕሬዚዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የሀገራቱን ግንኙነት ከትራምፕ አስተዳደር ጋር ለማደስ ማሰባቸውንም ተናግረው ነበረ። ፕሬዚዳንቱ በእርስ በርስ ጦርነት ውስጥ የምትገኘውን ሱዳንን በተመለከተ ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግንኙነቱ ተባብሷል ብለዋል። የኤርትራው መሪ በዚሁ ቃለ ምልልሳቸው ላይ በዚህም ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤሚሬትስ ግንባር ቀደሟ ናት ብለዋል። ይህ አጀንዳም የኤሚሬትስ መስራች አባትና ታላቅ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባ ሆነው ሙሉውን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉ የወቅቱ የኤሚሬትስ መሪ አጀንዳ ብቻ ነው ሊባል አይችልም ብለዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ ተሻሽሎ የነበረው የኤርትራና ኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስ ደርሷል። ሁለቱ ሀገራት መካከል የሚሰማው መካሰስና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚል ስጋትም ተፈጥሮ ቆይቷል። የአፋር ክልል ፖሊስ ኮሚሽን በይፋዊ የፌስቡክ ገጹ ላይ የተለቀቀው መረጃ ወደ ጠላት በኮበለለ የኮሚኒኬሽን ባለሙያ የተሰራጨ ነው ሲል ገለጸ። የአፋር ክልል ፖሊስ ኮሚሽን በይፋዊ የፌስቡክ ገጹ ላይ የተለቀቀው መረጃ ወደ ጠላት በኮበለለ የኮሚኒኬሽን ባለሙያ የተሰራጨ ነው ሲል ገልጿል። መግለጫው ተቋሙን እንደማይወክልም አስታውቋል። በትናንትናው ዕለት የአፋር ክልል ፖሊስ ኮሚሽን በይፋዊ የፌስቡክ ገጹ ላይ በተሰራጨ መግለጫ የብልጽግና ቡድን የአፋር ሕዝብ ሉዓላዊ ግዛት ለታሪካዊ የአፋር ጠላት ለሆነው ለኢሳ አሸባሪዎች አሳልፎ ለመስጠት ተስማምቷል ሲል ከሷል። አክሎም የአፋር ሕዝብ ጠላት ከሆነው ከህወሓት ቡድን ላፈነገጠው ለነ ጌታቸው ረዳ ቡድን ማሰልጠኛና ስትራቴጂካዊ ቦታ በአፋር ሉዓላዊ ግዛት ውስጥ መስጠታቸውን ደርሰንበታል ብለዋል። ይህንን ተከትሎ የአፋር ክልል ፖሊስ ኮሚሽን ባወጣው መግለጫ የፌስቡክ ፔጁን የክልሉ ፖሊስ ኮሚሽን የኮሚኒኬሽን ባለሙያ የነበሩት ሀጅ ጃሚኢ አደም አህመድ ይዘው ወደ ጠላት ኮብልለዋል ብለዋል። ይሁን እንጂ ኮሚኒኬሽኑ ጠላት ሲል የጠራውን አካል በስም አልጠቀሰም። ወደ ቤተሰቦቻችን እነዚህን መረጃዎች ከሰማን ዘንዳ አሁን ደግሞ በስፋት ወደምንዳስሰው የፊልድ ማርሻል ብርሃኑ ጁላ ንግግር እናልፋለን። እንግዲህ ፊልድ ማርሻል ብርሃኑ ጁላ የጠቅላይ ኢታማዦር ሹሙ ማለት ነው፣ በቅርቡ የተናገሩት ነገር አለ። በርካታ ትኩረት የሚስብ ንግግር እንደተናገሩ ይታወቃል። እንግዲህ ያነሷቸው ነጥቦች አሉ። በመጀመሪያ ደረጃ ስለ መገንጠል ያነሱት ሀሳብ አለ። አሁን ፊልድ ማርሻል ብርሃኑ ጁላ ስለ መገንጠል የተናገሩትን ነገር ወስዶ የራስን ህሳቤ መናገር፣ መተቸት፣ መደገፍ እንዲህ ያሉ ነገሮች ከሰሞኑ ይስተዋላሉ ያሉት። አንድ ነገር ማንሳት ይገባናል። በግል አቋሜ እኔ ብዙ ሌሎች ሰዎችም እንደሚሉት እንደሚጋሩት ደግሞ የሚደግፉትም አሉ፣ በእርግጥ ደግሞ የሚቃወሙትም አሉ። ስለ መገንጠል የተነሳው ሀሳብ I mean የፊልድ ማርሻል ብርሃኑ ጁላን ማለት አይደለም። ህገ መንግስቱ ላይ የሰፈረው ሀሳብ እኔ አንቀጹ የሚረባ አንቀጽ ነው የሚል አመለካከት የለኝም። የማይረባ አንቀጽ ነው። በአንቀጽ ደረጃ እንየው ካልን ስለ መገንጠል የተነሳው ሀሳብ የሚረባ አንቀጽ አይደለም፣ የሚያኗኑር አይደለም፣ አብሮ የነገ አብሮነትን የሚያስቀጥል አይደለም። በአንድም በሌላም መልኩ በስምምነት በፍቅር በአንድነት ይኖሩ የነበሩ ኢትዮጵያውያን መካከል ድንገት መጥቶ የተሰነቀረ የመለያያ መንገድ ነው። ሰው እንዴት አብረን እንኑር የሚል መንገድ ይፈጥራል እንጂ እንዴት መለያየት አለብን ብሎ አንቀጽ አያስቀምጥም። ብዙ ጊዜ ስለ አንቀጽ 39 ሲነሳ አምባገነን ካልሆንክ በቀር ይህንን አንቀጽ አትጠላውም የሚል አመክንዮ ሲነሳ ሰማለሁኝ። ይህንን የመገንጠል አንቀጽ ህገ መንግስቱ ላይ እንዲካተት ከሚቀርቡ አመክንዮች argument ኦች መካከል አንዱ አምባገነን ካልሆንክ በስተቀር ይህን አንቀጽ ልትጠላው አትችልም የሚል ነው። የቀድሞው ሟቹ ጠቅላይ ሚኒስትር አቶ መለስ ዜናዊም ይህንን ይናገሩ ነበር። ምክንያቱም አንድ ብሔር አንድ ወይ ደግሞ አንድ ክልል ሊገነጠል የሚችለው አብሮ መኖሩ ላይ ካልተማመነ ነው። አብሮ መኖሩ ላይ ደግሞ የማይተማመነው አንተ አምባገነን ከሆንክ ብቻ ነው። If you are democrat በሰላም ይኖራል አብሮ፣ ከአንተ ጋር የመኖር ችግር የለበትም። አምባገነን ከሆንክ ግን የመገንጠል መብት አለው የሚል ነው። Okay፣ እነሱ አምባገነን ስላልሆኑ ነው ያልተገነጠሉት። ከዛ በኋላ አይሁን የአቶ መለስም ይሁኑ ከዛ በኋላ የመጣውን የኢህአዴግን 27ቱን ዓመት እንመዝነው ካልን በአንድ ቃል የአምባገነናዊ ስርዓት ነው የነበረው ይታወቃል። ለስም ነው ፌዴራሊዝም ተብሎ እንጂ የነበረው እንጂ power በጣም centralized ሆኖ አንድ ቦታ ተከማችቶ እንዳለ ይታወቃል። One man show ልንለው በምንችለው ደረጃ ነበረ ጠቅላይ ሚኒስትሩ ይችን ሀገር ሲመሩ የነበሩት። አምባገነን ነበሩ፣ ግን አልተገነጣጠሉ።
Okay። ስለዚህ አብሮ የሚያኗኑር አይደለም አንቀጹ ሲጀመር፣ አንቀጹ በራሱ አብሮ የሚያኗኑር አንቀጽ አይደለም። ሰው የጋራ ምንድን ነው፣ አንድ ኢኮኖሚያዊ የፖለቲካዊ ማህበረሰብ እፈጥራለሁ የሚል አንድ አካል እንዴት የመለያየትን አንቀጽ እዚህ ህገ መንግስት ውስጥ ሊያስረጽ ይችላል የሚል ጥያቄ ማንሳት አለብን። በመጀመሪያ ደረጃ አብሮ ስለመኖር የምታስብ ከሆነ እንዴት ስለመለያየት ታስባለህ? ይሄ ለሰይጣን መንገድ መክፈት ነው። በቃ በምን ላጣላቸው ለሚል ለሆነ አካል መንገድ መክፈት ነው። So ምናልባት እንደሚባለው የህዝቡ መካከል የሚወራ ነገር ነበረ ያን ሰሞን፣ የትግራይን አውሮፓ አድርገው ሊገነጥሏት ስለፈለጉ ነው እንደዚህ እንደዚህ የሚሉ ጭምጭምታዎች ውስጥ ውስጡን ይሰሙ ነበር። እንደዛም ሆኖ ይሁን ወይ አስበውበት ደግሞ ከውጭ የመጣ ነገር ሁሉ ወደኛ adopt ሲደረግ እንደወረደ መተግበር መቻል አለበት ማለት አይደለም። ደግሞ practical example ኦችም አሉ። ሶቪየት ህብረት ምንድን የሆነችው? አሁን ፈራርሳ ተገነጣጥላ ተገነጣጥላ ምንድን የሆነችው? ከመገንጠል ምን ጥቅም ይገኛል? ኤርትራ ከኛ ተገነጠለች። አሁን ምን ላይ ነው ያለችው? አሁን ያለችበት ሁኔታ ሳይሆን ከኛ ጋር even ጠላት ነው የሆነችው። አሁን ሌላ ክልልም ብንቀንስ ጠላት ነው የምናፈራው። So በዙሪያህ አሁን 14 ክልል ካለ 14 ሀገራት ብትሆን 14 ጠላት ነው የምትሆነው። So ሚረባ ነገር የለውም። ይሄ ህገ መንግስቱ የተካተተው እስከ መገንጠል የሚባል መብት ሚረባ ነገር የለውም። እንደዚህ ብዬ አፌን ሞልቼ መናገር እችላለሁ። ሲሆን ሲሆን ህገ መንግስት የ social contract አይደል? የማህበረሰብ ውል ነው እኮ። የማህበረሰብ ውል መመስረት ያለበት አንድነት ላይ ነበረ። አሁን አንድነት ላይ ሲባል ተጨፍለቅ ማለት አይደለም። አገሩ ዲሞክራት ይሁን በየትኛውም መንገድ መስፈርት ውስጥ የሚገባ ማለት ጥያቄ ውስጥ የሚገባ መስፈርት አይደለም። በየትኛውም መንገድ እከሌም መጣ እከሌም ሄደ፣ Mister X ም መጣ Mister Y፣ በቃ አገሩ ዴሞክራት መሆን አለበት። ስርዓተ መንግስቱ አገዛዙን በሉት የትኛውንም ስም ልትሰጡት ትችላላችሁ። ዴሞክራት መሆን አለበት። እዛ ላይ ጥያቄ ልናነሳ አይገባም። ነገር ግን የአብሮነትን፣ አንድ ሀገር የመመስረትን፣ ፖለቲካዊም ኢኮኖሚያዊም ማህበረሰብ ለመፍጠር የሚያልም ማንኛውም አካል ግን ስለ መገንጠል ቀድሞ እንዴት ያስባል? የሆነ የፈሪ በር ማዘጋጀት ይመስላል። እኔ የምለው ከተሰማልኝ አብሬ ልኖር፣ አይ እኔ የምፈልገው ብቻ ካልሆነ ደግሞ እገነጥላለሁ እያሉ ለማስፈራራት ካልሆነ በስተቀር ይህ አብሮ ለመኖር የሚሆን የሚስማማ የሚያመች አይደለም። ሊታሰብበት የሚገባው ምናልባት አሁንም የምክክር ሂደት ላይ ስለሆነች ኢትዮጵያ ከተሳካ፣ እሱ ነገር ድምፁ ጠፍቷል ከሰሞኑ። እሱ ነገር ከተሳካ እዛ ላይ ሊነሱ ከሚገባቸው ጉዳዮች በጣም ትልቅ ትኩረት ሊደረግበት የሚገባው አንዱ ይሄ ነው ብዬ አስባለሁ። ህገ መንግስታዊ ማሻሻያ ሊደረግም ይገባል። አንድም ከዚህ አንጻር በርካታ ሊሻሻሉ የሚገባቸው ነገሮች አሉ። መቼም የሆነ ቀን ህገ መንግስቱ ላይ ማውራት ካስፈለገ እንደው እነዚህ እነዚህ ሊሻሻሉ ይገባቸዋል፣ ሊቀጥሉ ይገባቸዋል የሚሉ ጉዳዮችን ልናነሳ እንችል ይሆናል። ግን ከዛ በዘለለ የዚህ አንቀጽ 39 ላይ ያለው እስከ መገንጠል፣ የብሔር ብሔረሰቦች መብት እስከ መገንጠል የሚለው ጉዳይ ግን ሊታሰብበት የሚገባ ነው። አሁን ፊልድ ማርሻሉ ስለተናገሩት እንደው ሰሞኑን መነጋገሪያ ሆነ እንጂ በስነ ስርዓት ቁጭ ተብሎ political discourse ሊደረግበት የሚገባ ጉዳይ ነው። በስነ ስርዓት ይሄ የሀሳብ ተዋስኦ ተደርጎበት ኢትዮጵያን ይጠቅማታል ወይስ አይጠቅማትም? እኔ አይጠቅማትም የሚለውን stand ነው የሚይዘው። ማብራራት ይቻላል ብዙ ነገሮችን። አሁን ግን ወደ ጉዳያችን እንድንመለስ በዚህ ደረጃ treat ሊደረግ የሚገባው ጉዳይ ነው የህገ መንግስቱ ላይ ያለው የመገንጠል ጉዳይ። So የሚያኗኑር አይደለም፣ አብሮ የሚያዛልቅ አይደለም ይህ አንቀጽ የሚለውን ካነሳን የምትስማሙበት ትኖራላችሁ፣ ማትስማሙበት ምክንያቶቻችሁን እያስቀመጣችሁ ከታች ሀሳባችሁን ልታሰፍሩን ትችላላችሁ። So ህገ መንግስቱ ላይ የተቀመጠ መሆኑ ብቻውን ግን ፊልድ ማርሻል ብርሃኑ ጁላን ትክክለኛ ያደርጋቸዋል። አሁን ፊልድ ማርሻል ብርሃኑ ጁላ ስትፈልጉ ልትገነጠሉ ትችላላችሁ የሚል ሀሳብ ማቅረባቸውን ከሁለት angle ነው ልናይ የምንችለው። ከህገ መንግስት ጥያቄ አንጻር ካነሳነው ፊልድ ማርሻል ብርሃኑ ጁላ እያጠፉት ምንም አይነት ጥፋት የለም። ከምትበጠብጡን፣ ሰላም ከምትነሱን፣ አንዴ ሰሜን ዕዝን እየወጋችሁ፣ አንዴ ራያ ላይ አስተዳደር እንዲህ እያላችሁ፣ አንዴ ትጥቅ አንፈታም እያላችሁ ከምትበጠብጡን በቃ ወይ ብትገነጠሉ አይነት እሳቤ እኮ ሊሆን ይችላል። So የእሳቸው መረዳት ነው ብቻ እኮ ማለት አይደለም። ይሄ ህገ መንግስቱ ላይ የሰፈረ ህገ መንግስታዊ መብት ነው። So ከኛ ጋር መሆን ካልፈለጋችሁ ተገንጠሉ ነው አይደለ? ከዚህ በፊት የሰሜኑ ጦርነት በሚደረግበት ጊዜ ክብርት ከንቲባ ይህንን ነገር ተጠቅመውት ነበረ።
እንገነጠላለን ካላችሁ መንገዱ ያው ህገ መንግስት ራሳ እንደውም እሳቸው ያሉት ራሳችሁ ያረቀቃችሁት ህገ መንግስት ነው፣ መገንጠል ትችላላችሁ ብለው ነበረ። ስለዚህ ህገ መንግስቱ ላይ ያለውን ሀሳብ ነው የተናገሩት። በህግ አግባብ ከሄድን ክብርት ከንቲባዋም ፊልድ ማርሻሉም ትክክል ናቸው። በህግ አግባብ ከሄድን ማንም ሊጠይቃቸው ማንም ሊወቅሳቸው አይችልም። ምክንያቱም ህገ መንግስቱ አንቀጽ 39 እንዲህ ይላል፣ ማንኛውም ብሔር ብሔረሰብ ራስን የመቻል መብቱ እስከ መገንጠል ድረስ የተከበረለት ነው ይላል። ይሄ ህገ መንግስት እያስተዳደረው ያለ ሀገር ውስጥ ቆመህ በዚህ ህገ መንግስት የሚተዳደር ሀገር ውስጥ እየኖርክ ህገ ወጥ ናቸው ልትል አትችልም። የተናገሩት ህገ መንግስቱ ላይ የሰፈረውን ነገር ነው። ስለዚህ በህግ አግባብ ከሄድን፣ የህግ ጥያቄ ካነሳን ፊልድ ማርሻሉም ከንቲባ አዳነች አቤቤም ትክክለኛ ነገር ነው የተናገሩት። መብታቸው ነው፣ መገንጠል መብታቸው ነው ነው ያሉት አይደለም። በቃ መብታቸው፣ ለምን ትረብሹን አላችሁ ነው እኔ ስረዳው። በቃ በየጊዜው እየመጣችሁ አትረብሹን። እኔ ህዝቡ endorse ያደርገዋል ይህንን ነገር ብዬ አላምንም፣ አላስብም። ተገንጠሉ የሚሉትንም እንገነጠላለን ብለው የሚያስፈራሩትንም ህዝብ endorse የሚያደርገው ሀሳብ ነው ብዬ እኔ አላስብም። ግን endorse አደረገውም አላደረገውም ህገ መንግስቱ ላይ ሰፍሯል። ወዴትም ልናደርገው አንችልም። ይሄ ህገ መንግስት ለሌላ ለአንዴና ለመጨረሻ ጊዜ ተሻሽሎ እንዲህ አይነት ጉዳዮች ህዝብን የሚለያዩ፣ ሀገር የሚበትኑ እንዲህ አይነት ጉዳዮች ተነቅሰው ወጥተው ካልተሻሻለ በስተቀር መገንጠል መብት ነው ኢትዮጵያ ውስጥ። እንዴት apply ይደረጋል? I don't know። እንዴት exercise አድርገው እነዚህ ሰዎች ሊገነጠሉ ይችላሉ? ማቀው ነገር የለም። ለመገንጠል መብቱ ተቀምጧል። መገንጠልን ለመጠየቅ ግን ትንሽ ማነቆዎች አሉት የሚሉ ህገ መንግስቱ ላይ ሀሳብ የሚሰጡ ሰዎች አሉ። የእነሱን ማብራሪያ ልታዳምጡ ትችላላችሁ። በመጽሐፍ ደረጃ የተጻፉ አሉ። ነገር ግን መብት ነው። መገንጠል እፈልጋለሁ ብሎ አንድ ክልል ቢጠይቅ ሙሉ በሙሉ መብት ነው። ስለዚህ ፊልድ ማርሻል ብርሃኑ ጁላ ህገወጥ የሆነ ንግግር አልተናገሩም። በህግ አግባብ ህገወጥ የሆነ ንግግር አልተናገሩም። ነገ ሊመጣ ለሚችል ሰላም፣ ነገ ሊፈታ ለሚችል ችግር ዛሬ እንደዚህ ባንነጋገር የሚል የቅድመ ጥንቃቄ ሀሳብ ካነሳን ኦ እንደዚህ ባይሉ ኖሮ ብለን ልንል እንችላለን። እንዲህ ባይሉስ ኖሮ። ከዛ በተረፈ ግን በህግ አግባብ ህገ መንግስታዊ ጥቅስ እየጠቀሱ የሚተቹ ሰዎች ካሉ ይፎርሻሉ። ይፈቅዳል ህገ መንግስቱ እንዲገነጠሉ ይፈቅዳል። በቃ አትረብሹን፣ ተገንጠሉ ከፈለጋችሁ እንዲሉ ይፈቅድላቸዋል። ህገ መንግስቱ አያስገድድም እንዲህ እንዳትናገር። ሌላም የኢትዮጵያ ህግ ያለ አይመስለኝም በዛ ደረጃ። ካለ ህገ መንግስቱን የሚቃረን ስለሆነ automatically ፉርሽ ነው የሚሆነው። ስለዚህ ፊልድ ማርሻል ብርሃኑ ጁላ ለህወሓት ሰዎች ነው እንግዲህ ለህወሓት ሰዎች ነው ይህንን ነገር ያስተላለፉት፣ ህዝቡን አይመለከትም ብዬ አስባለሁ። በቅድምም እንዳልኩት ከተገንጠሉም ከንገንጠልም side ያለ ህዝብ ጉዳዩን ይደግፋል የሚል አመለካከት ስለሌለኝ እሳቸውም የህወሓትን አመራሮች ሌላ እንደውም sect ላይ ያላቸው አይደል፣ አሁን የተለያየ sect የነ ደብረ ጽዮንን ጎራ ነው እየተናገሩ ያሉት። So መገንጠል ከፈለጋችሁ ሪፈረንደም ነው የምታደርጉት። ህዝብ ከፈለገ ትገነጠላለህ፣ ካልፈለገ ወደድክም ጠላህም አብረህ ትኖራለህ። አብረህ ስትኖር ግን የኢትዮጵያን ህግ እያከበርክ ነው የምትኖረው በሰላም። ህዝብ አልገነጠልም ካለ፣ እገነጠላለሁ ካለ ምንም ማድረግ አይቻልም። የህዝብን ፍላጎት ተጭኖ ማቆየት አይቻልም። ይሄን እንድንናገር የሚያስገድደን ህገ መንግስቱ ነው፣ ይፈቅዳል። እስከ መገንጠል ነው የሚፈቅደው። ይህንን ቆርጦ ማውጣት አይቻልም አሁን ባለው ሁኔታ እስካልተሻሻለ ድረስ። So በህግ አግባብ ከሄድን ከዚህ በፊት ከዓመታት በፊት የተናገሩት ክብርት ከንቲባዋም አሁን በቀናት ልዩነት ውስጥ የተናገሩት ፊልድ ማርሻል ብርሃኑ ጁላም በህግ አግባብ የሚያስጠይቃቸውን ነገር አልተናገሩም። ባይናገሩ ኖሮ ጥሩ ነበር ልንል ግን እንችላለን። ነገ ምን አይነት ነገር ሊመጣ እንደሚችል አናቅም። ክብርት ከንቲባዋ ያንን ነገር ከተናገሩ በኋላ ፕሪቶሪያ የሚባል የሰላም ስምምነት መጥቶ ሰላም ወርዶ ነበረ። ምናልባት ወደ ኋላ መለስ ብሎ ሲያስቡት ክብርት ከንቲባዋ አዳነች አቤቤ ምን ነው ባልተናገርኩኝ ኖሮ ይሉ ይሆን ያንን ነገር? ምናልባት እንደዛ አይነት ጸጸት ይሰማቸዋል ብዬ እኔ እገምታለሁ። አሁንም ፊልድ ማርሻሉ ምናልባት ጦርነት ተደርጎ ጦርነቱን በሰላም ተጠናቆ እንደገና ከነ ጻድቃንና ከነ ታደሰ ወረደ ጋር እጃቸውን ሲጨባበጡ ምን ነው ያንን ነገር ባልተናገርኩት ይሉ ይሆን? አናውቅም።
ነገር ግን እኔ አሁን ባይሉ ነው የምመርጠው። ህገ መንግስታዊ ጥያቄ አይደለም የማነሳው። ሰላምን ከማበረታታት አንጻር፣ ለሰላም ከመስራት አንጻር እንዲህ ባይናገሩ ኖሮ ብዬ እመርጣለሁ። ምናልባት ከዛኛው ወገን ከህወሓቶች ወገን የማስፈራራት አይነት ነገሮች ሊኖሩ ይችላሉ። በነገራችን ላይ ፊልድ ማርሻሉ እንዲህ መናገር የለባቸውም ብሎ የሚናገር ሰው እነዛኞቹ እንገነጠላለን እያሉ ሲያስፈራሩ ምንም አይላቸው፣ ምንም አይላቸው። ሀሳቡ እኮ አንድ ነው። ተገንጠሉም እንገነጠላለንም አንድ ነው ሀሳቡ። የቆሙበት አቅጣጫ ነው የሚለያየው። So ፊልድ ማርሻሉን በተቹበት መጠን እነዛኞቹን ሲተቹ አትሰሟቸውም። ግን ሁለቱም ያነሱት ህገ መንግስታዊ ጥያቄ ነው፣ ህገ መንግስታዊ መብት ነው። ግን አብሮ ስለመኖር የሚያስብ ሀገር እንዴት እንዲህ ይናገራል የሚል የ ethics ጥያቄ ወይ ደግሞ ጦርነትን የማራቅ ጥያቄ፣ ሰላምን የመፈለግ ጥያቄ ግን ልናነሳ እንችላለን። ያንን ልናነሳ እንችላለን። ህገ መንግስቱ ላይ እስካለ ድረስ መጠቀም መብታቸው ሆኖ፣ ህገ መንግስቱ ላይ እስካለ ድረስ ያንን ንግግር መናገራቸው ህገወጥ እንደማያስብላቸው ሆኖ፣ እነዛ እንገነጠላለን ያሉትን ማንም እንዳልተናገራቸው፣ ፊልድ ማርሻሉን ማንም ሊናገራቸው እንደማይገባ እሱ የተጠበቀ ሆኖ፣ ሌላም ልጨምር እኮ እንችላለን። ሀገረ ትግራይ እያሉ officially ያልተገነጠለችን ክልል ሀገረ ትግራይ እያሉ የጠሩ የሃይማኖት አባቶች ያሉበት ሀገር ነው። በነገራችን ላይ እነሱን ሳትተች ፊልድ ማርሻሉ ልትተች አትችልም። እነሱ እኮ አሁን በቤተ ክህነት ደረጃ already ሀገረ ትግራይ ብለው ትግራይ የምትባል ሀገር መስርተዋል። ፓትርያርክ መሾም ብቻ ነው የቀራቸው። Officially ህዝብን ሳያወያዩ፣ ሪፈረንደም ሳያደርጉ ሀገረ ትግራይ እያሉ ነው የሚቀድሱት የሚጸልዩት። ኢትዮጵያ ከምትባል ሀገር ጋር አብሮ የመኖር ፍላጎት የላቸውም የሃይማኖት አባት ተብዬዎቹ። ደግሞ ልናናገር ነው ብሎ አዲስ አበባ ድረስ ጠቅላይ ሚኒስትሩ ልናናገር ነው ብሎ ደግሞ አይናቸውን በጨው አጥበው ይመጣሉ። የማያፍሩ የማያፍሩ ናቸው እነዚህ። ሰው እንዴት የሃይማኖት አባት ሆኖ እርቅን ይጠላል? ሰው እንዴት የሃይማኖት አባት ሆኖ ይቅርታን ይፈራል? ሰው እንዴት የሃይማኖት አባት ሆኖ መለያየትን ይሰብካል? ሰው እንዴት የሃይማኖት አባት ሆኖ እንዲህ የወረደ ነገር ውስጥ ይገባል? የወረደ ተራ ነገር ውስጥ እነሱ ሳይታረቁ ፓትርያርክን የሚያክል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚመሩ ፓትርያርክን ያክል ሊያናግሯቸው፣ ለእርቅ ሊያናግሯቸው ሄደው በር የዘጉ፣ ቤተ መቅደስ ዘግተው አሳዝነው ያባረሩ ሰዎች አሁን ለእርቅ ይመጣሉ። እዚህ ማን እንዲሰማቸው ነው? እነሱም ሀገረ ትግራይ ነው የሚሉት ማን ተናገራቸው? እነሱን ሰው ሳይናገር ፊልድ ማርሻሉ ለመናገር ምን ሞራል አገኘ? ከየት ነው ያመጣው ይህንን ሞራል? ጉዳዩ አንድ ነው፣ ተመሳሳይ ነው። እገነጠላለሁም ተገንጠሉም አንድ ነው። ጉዳዩ ተመሳሳይ ነው። እነዛኞቹን አሞግሰህ እነዚህኞቹን ልታበረታ ምንድን ነው ልትተች አትችልም። ጉዳዩ አይመጥነኝም ካልክ ሁለቱንም ነው የምትተቸው። ጉዳዩ ልክ ነው ካልክ ሁለቱንም ነው የምታበረታታው። ፊልድ ማርሻሉ ሲናገሩት ኃጢአት፣ አባ ሰረቀ ብርሃን ሲናገሩት ጽድቅ፣ ከንቲባዋ ሲናገሩት ኃጢአት፣ ደብረ ጽዮን ሲናገሩት ጽድቅ ሊሆን አይችልም። ይሄ double standard ነው፣ ሊሆን አይችልም። በዚህ ደረጃ ልንነጋገር ይገባናል። ስለዚህ በህግ አግባብ ከሄድን ህገ ወጥ የሆነ ነገር አልተናገሩም። ከንቲባዋም ፊልድ ማርሻሉ እዛም ያሉት ሰዎች የሃይማኖት አባት ተብዬዎቹ። ነገር ግን አብረን መኖር እንፈልጋለን ከሚል ሀገረ መንግስት የሚጠበቅ አይደለም፣ የሚጠበቅ አይደለም። ነገ ሰላም ልንሆን እንችላለን። አሁን ያለውን የቃላት ጦርነት ወደ ጥይት መተኳኮስ ሊያስኬድብን ይችላል። አንተም ተው አንተም ተው በሚባልበት በዚህ ጊዜ፣ የሀገር ሽማግሌዎች አዲስ አበባ መቀሌም በሚመላለሱበት በዚህ ጊዜ እንዲህ አይነት ጉዳዮችን ማንሳት ጥቅም የለውም፣ ጥቅም የለውም። የባለፈውም ጦርነት ሲጀመር እንዲህ ያሉ ትንሽ መስመር አለፍ ያሉ ንግግሮች ይደረጉ ስለነበረ ጉዳዩን ማቀዝቀዝ አልተቻለም። ለዛ ነው ጦርነት ውስጥ የተገባው። ያንን ጦርነት መነሻውን የገመገመ ሰው እዚህኛው ጦርነት ላይ ለአንደበቱ ሊጠነቀቅ ይገባል ከሚል መነሻ ካየነው ልክ አይደለም፣ ልክ አይደለም ባይባል። በእርግጥ ወታደር ናቸው እሳቸው፣ ቆጣ ብለው ሊናገሩ ይችላሉ፣ ማልመጥመጥ ላያውቁ ይችላሉ። ስለዚህ ፊት ለፊት ነው የሚናገሩት። ፖለቲከኛ አይደሉም፣ ዲፕሎማት አይደሉም፣ ወታደር ናቸው። እንደ ወታደር ነው የተናገሩት። አትደንፉ ነው ያሉት፣ የወታደር ቋንቋ ነው። አትዛቱ ነው ያሉት፣ የወታደር ቋንቋ ነው። ታስረክቡ እንደሆነ መሳሪያችሁን አስረክቡ ነው ያሉት፣ የወታደር ቋንቋ ነው። ስትፈለጉ ተገንጠሉም የወታደር ቋንቋ ነው። ነገር ግን ምንም የወታደር ቋንቋ ቢሆን የትኛውም ወታደር የትኛውም ጀነራል፣ የትኛውም የጦር መሪ ብቃቱ የሚለካው ጦርነት ውስጥ ሳይሆን ጦርነትን ማስቀረት በቻለበት አቅም ልክ ነው ስለሚባል፣ ጦርነትን ለማስቀረት ሲባል እንደው ቢታገሱት፣ እንደው ዝም ቢሉ ልንል እንችላለን። በቃ ባይሉት ኖሮ የለም፣ መናገር ካስፈለገም ቶናቸውን ለስለስ አድርገው እንደዛ ቢሉት ኖሮ የሚል ጥያቄ ነው ልናነሳ የምንችለው። በቃ ዝምታ ቢሆን ኖሮ መልሱ ጥሩ ነበረ። ነገር ግን ከዛ በኩል ያለው ዛቻ ደግሞ እዚህ ዝም እንዲሉ የሚያደርጋቸው አይደለም። አሁን የቸገረ ነገር እሱ ነው። ዝም ሲባሉ የተፈሩ የሚመስላቸው ሰዎች አሉ። ዝም ሲባሉ ጉዳዩን በቃ for granted እንዲወስዱት የተፈቀደላቸው የሚመስሏቸው ሰዎች አሉ። ዝም ሲባሉ ራያ ድረስ ጦር የሚልኩ፣ ዝም ሲባሉ በወልቃይት በኩል ካልተነኮስን የሚሉ፣ ዝም ሲባሉ ከኤርትራ ጋር ወታደራዊ ግንኙነት የሚፈጥሩ፣ ዝም ሲባሉ ድንበር ከፍተው መሳሪያ የሚያመላልሱ ሆኑና ተገኙ። ፊልድ ማርሻሉም ጨነቃቸው፣ ምን ያድርጉ? So ዝም ቢሉ ጥሩ ነበረ በእርግጥ ሰላም ለማምጣት፣ ዝም ቢሉ ጥሩ ነበረ በእርግጥ አንድነትን ለማጠንከር፣ ዝም ቢሉ ጥሩ ነበረ በእርግጥ በህዝብ መካከል መቃቃር ላለመፍጠር። ግን ዝም ሲሉ ፍራቻ ተደርጎ ተወሰደ። ሁሉም እየተነሳ ጣቱን የሚቀስርበት ሀገር ሆነ ኢትዮጵያ። ሁሉም እየተነሳ መሳሪያውን እየወዘወዘ ፍላጎቱን የሚያስፈጽምበት ሀገር ሆነ ኢትዮጵያ። ምን ይደረግ ታዲያ? አንዳንዴ ቆጣ ብሎ መናገር የሚመጣውም ለዚህ ነው። እንደ ወታደርነታቸው የሚናገሩትም ለዚህ ነው። ደግሞ የተጎዳኙት ሀገር ሰሞኑን ምን አይነት ነገር እያራመደ እንደሆነ ታውቃላችሁ። መግቢያ ላይ ያነበብኩላችሁ ሰፊ ሀተታ የፕሬዝዳንት ኢሳያስ አፈወርቂን አቋም ቁልጭ አድርጎ የሚያሳይ ነው። ኢትዮጵያ ጠብጫሪ ነች፣ ኢትዮጵያ ከሳሽ ነች፣ ኢትዮጵያ ወደብ ማለቷ እንደዚህ፣ በቃ ስለ ኢትዮጵያ ሲያመነዥጉ ሲያመነዥጉ ነው ውለው የሚያድሩት። ከኢትዮጵያ ውጭ የሚናገሩት ርዕስ አጀንዳ የሌላቸው ነው የሚመስሉት። ድሮን ብትገዙ፣ 180 ብትሆኑ፣ ቴክኖሎጂ ብትታጠቁ አንፈራችሁም ሲሉ ነው የሚኖሩት። ይሄንን አካል ጓደኛዬ ነው፣ የጠላቴ ጠላት ወዳጄ ነው ብሎ የተጎዳኘ አካል እየፎከረ ፊልድ ማርሻሉ እንዲህ ተናገሩ ብሎ መንጨርጨርን ምን አመጣው? ምን አመጣ? ከማን ወገን ነን እንዴ? ከኢሳያስ አፈወርቂ ወገን ነን ወይስ ከፊልድ ማርሻሉ ወገን ነን? ከዚህ በፊትም ተናግሬዋለሁ ይህን ነገር። መንግስት የትኛውንም ጥፋት ሊያጠፋ ይችላል። ጽድቅ አይደለም፣ ምንድን ነው፣ እጹብ ድንቅ የሆነ ስራ እየሰራ ነው ብለን አንከራከርም። አሉት ብዙ ጥፋቶች። የቱንም አይነት ጥፋት ቢያጠፋ ግን በኢትዮጵያ ሉዓላዊነት ላይ ሊሰነዘር ላለው ጥቃት ከጀርባው ልናደባ አንችልም። ከጎኑ ነው የምንሰለፈው። ባይሆን ባይኖር ጦርነትን እንመርጣለን ቢያስቀርልን። አንዳች ነገር ተፈጥሮ ሁለቱ ሀገራት ወይ ሀገር ውስጥ ያሉት በ proxy war የሚሆን ጦርነት ውስጥ ባይገቡ እንመርጣለን። ከገቡ ግን ሀገራችን ኢትዮጵያ ነች። ምንም ልናደርግ አንችልም። ስለዚህ እነዚህ ሰዎች የተጎዳኙት የኢትዮጵያን መፍረስ ከሚመኝ ሰውዬ ጋር ነው። ቃለ መጠይቅ በሰጠ ቁጥር ከአስመራ ይልቅ አዲስ አበባ የምትቀናው፣ ከኤርትራ ይልቅ ኢትዮጵያ አፉ ላይ የምትመጣበት፣ ስለ እሱ ሀገር ዴሞክራሲ ከማውራት ይልቅ የእኛን ሀገር የውስጥ ጉዳይ መፈትፈት የሚቀናው ሰውዬ ከሱ ጋር ነው የተጎዳኙት። የወታደራዊ ግንኙነት የሚያደርጉት ሳይፈቀድላቸው ሳይገባቸው፣ የክልል መንግስት አይደሉም፣ even ፓርቲም አይደሉም፣ ህግ ጥሰው ነው ከኤርትራ መንግስት ጋር የሚገናኙት። ይህንን እያደረገ ላለ አካል ማስታገስ የሚገባውን ንግግር ተናገርኩ ብለው ያሰቡትን ሰው መተቸት ነው የሚቀለው ወይስ እነዛን ረፉ ማለት ነው? So እንዳልነው በህጋዊ መንገድ ህገወጥ አይደለም ንግግራቸው። እነዛ ከሚያስፈራሩትና ከሚደነፉት መጠንም በዛ ልክ ለመናገር እንደ ወታደርነታቸው የተናገሩት ነገር ነው ብለን የተወሰነ room ልንሰጥ እንችላለን። ነገር ግን እንደው ዝም ቢሉ ለሰላም ሲባል የሚል የተወሰነ ቅሬታ ግን ልናነሳ እንችላለን እንደ ዜጋ። ምክንያቱም ያለፈው ጦርነት የተቀሰቀሰባቸውን መንገዶች ላስተዋለ ሰው እንዲህ አይነት ንግግሮች ጉዳዩን አባብሰውታል ብሎ ግምገማ ለወሰደ ሰው ትንሽ አለዝበውት ቢሆን፣ እንዲህ ቶናቸው በጣም ጠንከር ብሎ ባይሆን ብሎ ሊናገር ይችላል። ከዛ በተረፈ ግን ኃጢአት የሆነ ነገር አይደለም የተናገሩት። ይሄ ህገ መንግስት ተሻሽሎ መገንጠል የሚባል ነገር እስካልወጣ ድረስ የተናገሩት ንግግር ኃጢአት አይደለም፣ ኃጢአት አይደለም። እነዛኞቹ ወገኖች መደንፋታቸውን እስካላቆሙ ድረስ፣ ጦር እየላኩ ዜጋ ማሸበራቸውን እስካላቆሙ ድረስ፣ ሳይፈቀድላቸው እንደ ሉዓላዊ ሀገር ከሌላ ሀገር ጋር የመገናኘት ስራቸውን እስካላቆሙ ድረስ እነዚህኞቹን ለመተቸት በሙሉ ልባችን ለመተቸት አንችልም። የምንለው በቃ ዝም ብትሉልን፣ ብታለሳልሱልን፣ ምክርም ላትሉ ትችላላችሁ። ጥያቄ እንደ ዜጋ ጦርነት እንዳይኖር የእናንተን ድርሻ ብትወጡልን፣ በቃ እንደው የመጨረሻ ካልሆነ ካልባሰባችሁ በስተቀር ጦርነት ውስጥ ባትገቡ፣ ጦርነት ውስጥ ላለመግባት ደግሞ ንግግሮቻችሁ ይጠቅማሉና እንደው ለዘብ ያለ ንግግር ብትናገሩ የሚል ጥያቄ ነው መጠየቅ የምትችለው። ከዛ በመለስ ግን በሕግም ልታስገድዳቸው አትችልም። ከዛ በኩል የሚመጣውን ነገር counter ለማድረግ በሚሰራ የፕሮፓጋንዳ ስራም ልታስገድዳቸው አትችልም። ይሄ ነው የሆነው ትክክለኛው ነገር። ይሄ ነው የሆነው። አሁን ባለፈው ቅዳሜ ተናገሩ፣ ትላንትና ተናገሩ ፕሬዚደንት ኢሳያስ አፈወርቂ ስለ ኢትዮጵያ ነው፣ ስለ ፋኖ ነው፣ ስለ ድሮን ነው፣ ስለ መቶ ምናምን ሚሊዮን ህዝብ ነው፣ ስለ ወደብ ፍላጎታችን ነው የሚያወሩት። የራሳችሁን እንትን እንደዚህ አድርጉ፣ የራሳችሁን ሰላም ጠብቁ። ስለ ራሳቸው አንድም አላወሩም። አንድም ከዚህ ኃይል ጋር አብሬ ለመስራት ዝግጁ ነኝ ያለን አካል እንዲያሽሞንሙኑት አንጠብቅም። እንደ ወታደርነታቸው ፊልድ ማርሻል ብርሃኑ ጁላ አንጠብቅም እንዲያሽሞነሙኑት እኮ፣ ግን እንደው የተለሳለሰ ቢሆን፣ ከሳቸው ቢቀር፣ ከመንግስት ወገንም ቢቀር፣ ገፍቶ ከመጣ መቼም ዝም አይሉም። ግን ከሳቸው ቢቀር ይኸው እሳቸው እኮ እንዲህ ብለው ነው ብሎ በኋላ ጣት መወዛወዝ እንዳይመጣ እና ደግሞ እንዳለው ሰላም ሲመጣ ምነው ባልተናገርኩ ይኖሩ ይሄንን ነገር የሚል ነገር እንዳይመጣ። አሁን የተቸገርነው እኮ በጦርነቱ ጊዜ ጳጳስ እከሌ እንዲህ ብለው፣ ቄስ እከሌ እንዲህ ብለው፣ ፖለቲከኛ እከሌ እንዲህ ብለው፣ ዳንኤል ክብረት እንዲህ ብሎ፣ ባጫ ደበሌ እንዲህ ብለው ነበር። እንደዛ እኮ ነው የተባለው። ደብረ ጽዮን እንዲህ ብሎ፣ ጌታቸው ረዳ እንዲህ ብሎ ምናምን እኮ የተባለው። ስለዚህ already experience አድርገነዋል ነገርየውን። ከጦርነት በፊትም በጦርነት ጊዜም ከጦርነቱም በኋላም ያለውን ሁሉንም scenario እናውቀዋለን። ለዛ ነው እኮ በቃ ባይሆን ከእናንተ ይቅር፣ በቃ ዝም በሏቸው። ከመጣ መቼስ ምን ይደረጋል፣ ገፍተው ከመጡ ግን እንዳይመጡ ይሄ ነገር ለመጀመሩ መንስኤ ላለመሆን ጥረት ቢደረግ የሚል የዜጋ ጥያቄ ነው የምንጠይቀው። ከዛ ባለፈ ግን አፋችንን ሞልተን ህገወጥ ናቸው ልንላቸው አንችልም። አፋችንን ሞልተን እነዛ ሲደነፉ ዝም በሉ ልንላቸው አንችልም። እንደ ዜጋ ግን ጦርነትን ለማስቀረት የሚሆኑ ነገሮች ስለሆኑ እንደዚህ አይነት ንግግሮች እንደው ለዘብ ቢሉ የሚል ጥያቄ ነው ልናነሳ የምንችለው። ይችን ነገር እንደው ለመናገር ያክል ነው። በፊልድ ማርሻሉ ንግግር ዙሪያ በ TPLF ጉዳይ ብቻ አይደለም፣ በፋኖም ዙሪያ የተናገሯቸው ሌሎች ነገሮች አሉ። እሱን ደግሞ በሌላ ዝግጅት እንዲሁ የምንመለስበት ነው የሚሆነው። የዛሬውን ግን እዚህ ላይ እናበቃለን። ውድ ቤተሰቦቻችን አብራችሁን ቆይታችሁ ስለተከታተላችሁን በእውነት እጅግ አድርገን እናመሰግናለን። ከእኛ ጋር ነበራችሁ ቆይታ እጅግ የተወደደ ጊዜ እንደነበራችሁ ተስፋ እናደርጋለን። እጅግ አድርገን ነው የምናመሰግነው። ዘኢትዮጵያ ቻናላችን መግቢያ ላይ ለማለት እንደሞከርኩት በርካታ ፕሮግራሞች ወደ እናንተ የሚደርሱበት ቻናል ነው። ዜናዎች፣ ትንታኔዎች፣ ውይይቶች፣ እንግዳዎች፣ ቢዝነስ ፕሮግራም የመሳሰሉት ወደ እናንተ የሚደርሱበት ቻናል ነው። ይህንን ቻናል subscribe ማድረግና የደወል ምልክቱን መጫን ፕሮግራማችን በቅድሚያ እንዲደርሶት ያደርጋልና እሱን ማድረጉን አይዘንጉ። ቪዲዮቻችንንም ደግሞ እንዲሁ share ና like ቢያደርጉ እንዲህ መሰል ሀሳቦች ብዙዎች ጋር እንዲደርሱ ይረዱናልና እሱንም ማድረጋችሁን እንዳትዘነጉ በአክብሮት እንጠይቃችኋለን። አማሃ ደገፋ ነበርኩኝ። የዛሬውን ፕሮግራም እዚህ ላይ ያበቃን። ጤና ይስጥልን።